Keyboard ተጫዋቼ እዛ ሆኖ ባይኑ ፍዝዝ ብሎ እያየሽ ነው።
ወይ ልቀይረው?
ሀናን፣ የፍቅር ህይወትሽ ብዙ ግልጽ አይደለም። እናርደው።
እጮኛ አለኝ።
እኔ አይደለሁም የምለው። አሁን በኋላ ዘፈኑ ተበላሸ። በቃ ወይኔ መጨረሻ ላይ በጠየኩሽ ኖሮ። ምክንያቱም keyboardist ኤ የኪነ ጥበብ ሰው ነው ወይንስ ሌላ?
አይ፣ እዚህ ሙያ ውስጥ ያለ ሰው አይደለም።
አዎ። በቅርቡ የመጋባት ሀሳብ አለሽ?
ከእግዚአብሔር ጋር አዎ። ሰው ያስባል፣ እግዚአብሔር ይፈጽማል።
ስለዚህ በቅርቡ ሰርግን የመሰለ ነገር የለም።
እፍ፣ አዎ።
በቅርቡ ልታገቢ ነው?
አዎ።
ማን ነው?
ማለት?
አቶ ባል ማን ነው?
ሰለሞን ይባላል።
አቶ አርቲስቱ?
አይ።
Art ኡ አካባቢ?
የለም።
ለምሳሌ እኔ ያገባሁት በቤተሰብ መጥቶልኝ ነው። ያንቺ እንዴት ነው?
የእኔም በቤተሰብ መጥቶልኝ ነው።
ይሄን ሚስጥር ያስወጣው አቶን ብዬ ነው። እኔ በቤተሰብ አይደለም፣ የእሷ ግን በቤተሰብ ነው። አይገርምም? በዚህ እድሜ በቤተሰብ?
አይገርምም? አይ፣ በቤተሰብ ስለ እኔንም እሱንም የሚያውቅ ሰው ነበር እና እንደዚህ ተዋወቁ ነገር ተባለ። አላምንም ነበር በፊት፣ እንደ ኧረ በስመ አብ ምናምን ትላለህ እና ግን ስትተዋወቅ አንዳንዴ የሚያስተዋውቅህ ሰው ሁለታችሁንም ያውቃል፣ ባህሪህን ያውቃል፣ ማንነትን ያውቃልና ሲያስተዋውቅህ የሚገርም አንድ አይነት የሆነ ነገር ታገኛለህ። ከዛ በዛው ይቀጥላል።
Wow! ሰለሞን እድለኛ ነው ወይስ አንቺ ነሽ እድለኛ?
ሁለታችንም።
መቼ ነው ሰርጉ?
መስከረም።
መስከረም ላይ። አሁን 20 ዓመት ሆነሽ።
አዎ።
ክሊፑ ላይ ለአንድ አፍቃሪሽ የዘፈንሽው ዘፈን ነው።
እሺ።
ያ ዘፈን አንቺነትሽን የሚወክል ነው? ያ ስሜት ዘፈን ውስጥ የተንጸባረቁ ግጥሞች ሀናን ይወክላሉ? ያ ብቻ እኔ አረኩት መሰለኝ ጥያቄውን። ለፍቅር ደርሰሻል ወይ?
እሺ፣ ግጥሙን የጻፈው ታድ ግርማ ይባላል።
አዎ።
ወንድሜ ነው። ቪዲዮም ላይ ያለው ወንድሜ ነው።
ኦ፣ ሌላ ሰው ወድጄም ወንድምሽ ነው እንዲህ ልጅ?
አዎ።
በጣም ደስ ይላል። እሺ፣ እና ማወቄ ጥሩ ነው።
እና የግጥሙ idea ምንድን ነው? የሆነች አፍቃሪዋን የምትወድ ልጅ፣ I mean okay፣ እሺ። የሆነች ፍቅረኛ የነበራት ልጅ፣
እሺ።
አንድ ልጅ ቆማ ውጪ ላይ ፍቅረኛዋን እየጠበቀችው ነው እና ማታ ስለሆነ ጨረቃዋ ብርሃን ሰጥታት ብርሃኗን ሳትነፍጋት ልጁን እንድትጠብቃት ነው። እንደዛ ነው idea ው። ያ ነው መልእክቱ እንግዲህ።
ስለዚህ ወንድሜ ገጠመው ጻፈው እንጂ እኔ የፍቅር ህይወት ውስጥ ኖሬ ወይም ደግሞ የተሰማኝን ነገር አይገልጸውም እያልሽ ነው።
አዎ።
ኦ፣ ስለዚህ ሰዎች የሚሏቸው ነገሮች ሁሉ ውሸት ናቸው፣ እዛ ጋር ስህተት ናቸው። አሁን አንዳንዶች ዘፋኞች የሚዘፍኗቸው ከግል ህይወታቸው ገጠመኝ ተነስተው ነው ብሎ ያስባሉ።
አዎ፣ ብዙ ሰዎች እንደዛ ያስባሉ።
አዎ፣ አልክ አንቺም ያን ዘፈን ስትዘፍኝ ወይኔ ይህች ልጅ ፍቅር ጀመረች ያሉ ሰዎች አሉ። ለእነሱ ምንድን ነው መልስሽ ነው?
ያው ወደፊት of course።
እስኪ በኦፔራ።
ይከብዳል።
በእናትሽ ወደፊት። አዎ።
ወደፊት አይቀርም።
ብዙ ጊዜ ትጨቀጨቃላችሁ። አሁንም የፍቅር ህይወታችሁ ላይ የ status ለውጥ የለውም?
ወይ Dad።
ጭቅጭቅ ነው ወይ እርስ በርስ ተጋቡና ይውጣላችሁ።
አይ፣ አሁን ከባድ ነው። እኛ እንዳንጋባም የመጋባት እንትኑን አለፍ ነው።
ቤተሰብ ሆናችሁ። ወንድምና እህት ሆናችሁ። ስለዚህ ሚስትና ባል ከውጭ ነው ካሁን በኋላ።
አይ፣ ለውጥ አለ። በእርግጥ ለውጥ አለ።
አንዳንድ አቅጣጫዎች ላይ አለ አይደል? ወዴት ነው?
ለውጥ አለ። እገሌ እገሌ ማለት አያስፈልግም፣ ግን ለውጥ አለ።
ይፋ ለውጥማ ሀገሪቷም ላይ አለ። ለውጥማ በየቦታው አለ።
አንዳንድ ሰዎች ጋር አለ።
ስለዚህ በቅርቡ ይፋ ይሆናል ለምሳሌ ሰው ሃሌሉያ ሃሌሉያ ላይ ነው ለውጥ ያለው።
ብለን
ሃሌሉያ፣ እስኪ የሆነ surprise የሚያደርግ ነገር ንገሪኝና ባገጬ ልውደቅ።
ያው ለውጥማ አለ።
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 ምንድን ነው ለውጡ?
እንግዲህ
አይዞህ።
ኃይሉ እኮ አለው እኮ ቅድም።
አይ፣ እኔ አልሳኩም፣ ራሴን አላስፎገርኩም።
ይፋ ማውጣት። ሃሌሉያ ራስሽን ተወጪ ነው እንግዲህ። በነገራችን ላይ እንደዚህ የህዝብ ስትሆኝ እያንዳንዱ እንቅስቃሴሽ በህዝብ አይን ውስጥ ነው።
ልክ ነው።
Status ሽን ሁሉ የቱ ጋር ደረሰ እንዴት ምናምን የሚባለው ነገር ሁሉ አለ እና ለዛ ነው።
ጥሩ status ላይ ነው ያለችው። በቃ እግዜር እንግዲህ ያዝልቅላቸው።
ሃሌሉያ።
አንድ ጥሩ ልጅ አለ አብሯት።
ኦ በጣም ደስ ይላል። ስለዚህ ይሄዊ
ወይ
ምን ተዓዘዝ እንደገና ምንድን ነው ያንቺ
ሁሉን በቀጣይነት እንግዲህ ዲበ እንዳለው የተለያዩ single ኦች እናወጣለን።
ድጋሚ
እንሄደው እኮ አዎ፣ አግብተሻል?
አላገባሁም።
በደስታ ዝም ብሎ የመታው ጀመርኩ። በአንዱን አደናበርሽው። እንደዚህ አይነት ውበት ይዞ አለማግባት አይከብድም? ምክንያቱም እኔ በዚህ ፊት ስላገባው።
ያው ቀስ ብሎ ይደርሳል ሰይፉዬ።
ከዚህ በላይ?
አዎ፣ መጀመሪያ መስራት ፈልጋለሁ።
እንደ ሙዚቃው።
እንደ ሙዚቃው።
ታዲያ በምን ሰዓት ልታገቢ ነው? ሙዚቃው ካለቀ በኋላ መንፈስ ውስጥ ልትገቢ መንፈሳዊ። አሁን መሀል ላይ እኮ አንድ ነገር ይኖራል ብዬ አስባለሁ እና ብዙዎች ይወዱሻል።
አዎ፣ እግዚአብሔር ይመስገን። ከምንም ነገር በላይ የሰው መውደድ ይስጥህ።
ወደዚህ ቃለ ምልልስ እንደውም እንድትመጪ ያደረገን የአድማጭ የተመልካቾች ጥያቄ ነው።
Okay።
ሰላም ሰላም ሰላም፣ እንዲህ ኧረ ይሄ ነገር ምንድን ነው? እኔ ደግሞ ካገባው በኋላ ማየት ትቻል።
ተው እንጂ።
ሰላም ነው ሰላም ነው ሰላም ነው፣ እንዲህ ምንድን ነው እንዲህ እስኪ ተብሎ ሳይ ለካ እውነታቸውን ነው። እንዲህ አይነት ነገር አለ በየቦታው።
አዎ ይኖራል።
ይኖራል። ታዲያ ራስሽን ለፍቅር ግንኙነት አላዘጋጀሽም?
አዎ ትንሽ ልቆይና አማክርሃለሁ።
Yes ታመሰግነው ነው የገባኝ።
ለምን?
ምክንያቱም 9ኛው ሺህ ላይ በመስራቴ ቲናንም አገኘሁ አይነት ስሜት አለው። እውነት ውሸት?
አዎ
ምክንያቱም ብዙዎች ይጠይቁኛል፣ ተከታታይ ድራማው ላይ ካለችው ቲና ጋር በፎቶ እንደውም አብራችሁ እንደዚህ እንደዚህ አይነት አስተያየት መቼም የፍቅር አይደለም እያልከኝ አይደለም። በጣም ተመስጠህባታል።
ምን አውጣው አፍርጣው ነው የምትለኝ ከእሷ ጋር?
አውጣው እስኪ ምንድን አለ እንዴ? ኧረ ፍረጥ
ምን መሰለህ፣ ያው የሰው ልጅ በተለያየ መንገድ ይገናኛል።
ያው ሰው ሆኖ መቼም አዎ እና ይለያያል።
አዎ ተው፣ መለያየቱ ነው ምን አመጣው እዚህ።
ቱ እና ተገናኝተናል ነው የምትለው። እውነት ነው የምሰማው?
ያው እንዳልኩ ነው፣ ሰው በትምህርት ላውራዋ
ኦ ኧረ ተው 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 ነው አይደለም? ኧረ ተው ተው።
ልል ነው ልል ነው እንዳልኩ ያው
እሺ ቀጥል። አይ አንዳንዶች አሁን ዝም ብዬ እያሰብኩኝ ምንድን ነው አንድ ግልጽ አይደል እንዴ ምን ይጠየቃል ሊሉም ይችላሉ።
እኮ ልናገር እኮ ነው እድሉን ከሰጠኝ ማለት ነው።
እሺ ቀጥል። እድሉን ከሰጠኝ አመሰግናለሁ።
በስራም ይገናኛል፣ በትምህርትም ይገናኛል፣ ለቅሶ ቤት አለ።
አዎ በለቅሶ ቤት
ያው እኔና እሷም
በተከታታይ ድራማ እንደ ሁሉም ሰው
እንደ ማንኛውም ስራ ላይ
አንተ ግን ገጸ ባህሪው ላይ ብቻ አይደለም እዚህ ራሱ አቡ የመጣ ነው ይመስለኝ።
አቡ ኧረ አይመጣም።
አይመጣም ነው አይደለም?
እሷ አይደለም ነው የምትለው፣ እኔ ደግሞ አንቺ ካልሽ አይደለም እላለሁ።
አንተስ እኔ ወዳታለሁ እሷ አትወደኝም ነው።
አዎ እንደሱም አዎ አልኩ እንዴ።
አዎ አልክ እኮ ወጣ እኮ። መጨረሻ ላይ ትነግረኛለህ።
ቁረጡልኝ። አሁን ቁረጡልኝ።
በቃ መጨረሻ ላይ ትነግረኛለህ ነው አይደለም የሚለው መጨረሻ ላይ እሰማዋለሁ።
እሺ
እንዴ ምንድን ነው ሌላ ጥያቄ ስንት እኮ ይዣለሁ።
እሺ ጠይቅሽ።
እንዴ ከቲና ጋር እውነት ግንኙነታችሁ የፍቅር ነው?